በደብረ ብርሃን ከተማ አስተዳደር የአገልግሎት አሰጣጥ ስርዓቱ በመሻሻሉ የእንግልትና ቅሬታ ምንጮችን እንዳስቀረላቸው ተገልጋዮች ተናገሩ። ዘመናዊ የመረጃ ስርዓትን ተግባራዊ በማድረጉ የአገልግሎት አሰጣጡን ለማሻሻልና ብልሹ አሰራርን ለማስቀረት አግዟል ያለው ደግሞ የከተማ አስተዳደሩ ነው። ገንዘብ ታደሰ ተጨማሪ አላት።
ስንሄድም ቢሮቸው አይገኙም። በአብዛኛው ትምህርት ጽሕፈት ቤቱ ማለት ነው አይገኝም። እኛ ተንገላተን ተንገላተን እዚህ ከነሐሴ ጀምሮ እስካሁን ድረስ ይኸው ተቀምጠናል ማለት ነው።
ከቀበሌም ዞንም እዚህም አስተዳደርም እየተመላለስን ነበረ። እስካሁን በቃ እንዲሁ እየተገለባበጥን አለን። እስካሁን ድረስ ምንም መፍትሄ የለውም።
በደብረ ብርሃን ከተማ የሚገኙ የመንግስት አገልግሎት ሰጪ ተቋማት የህዝቡ የምሬት ምንጭ ሲሆኑ ይስተዋል ነበር። የአማራ ሚዲያ ኮርፖሬሽንም የህዝቡ ቅሬታ መፍትሄ እንዲያገኝ በተደጋጋሚ ሲዘግብ መቆየቱ ይታወሳል። በአሁኑ ወቅት ግን ከተማ አስተዳደሩ ፈጣንና ቀልጣፋ አገልግሎትን በመስጠት የህዝቡንም ሆነ የመንግስት ተጠቃሚነት ለማረጋገጥ እየሰራ እንደሚገኝ ተገልጿል። የአገልግሎት አሰጣጡንም ለማዘመን ዘመናዊ የመረጃ አያያዝ ስርዓትን ተግባራዊ አድርጓል። ይህ መደረጉ ደግሞ ህብረተሰቡ የተሻለ አገልግሎት እንዲያገኝ እንዳስቻለው አገልግሎት ፈልገው በከተማ አስተዳደሩ ያገኘናቸው የከተማው ነዋሪዎች ነግረውናል።
በጣም ይገርምሻል። ከበፊቱ እንዲያውም በአሁኑ ሰዓት በጣም ትልቅ ትልቅ መስተንግዶ ነው ያለው። ያው ተመለከትሽም ለውጡን ያየሽው አይደለ? እንኳን ሰው መገልገያውን እንደዚህ የሚቀይር ሰው ነው። ጭንቅላታቸው በጣም ትልቅ ነው። እዚህ መጥቶ እንኳን የሚቆይ ሰው ያለ አይመስለኝም። እኔ እስከዛሬ ስመለከት ይህም መጥቻለሁ አንድ ሁለት ሶስት ጊዜ የራሴ ጉዳይ ሁሉ ተፈጽሞልኝ አልቆልኝ አይቻለሁ። እና ጥሩ አገልግሎት ነው የሚሰጠው።
አንድ ጊዜ መጥቼ በጣም በጣም አልቅሼ ነው የሄድኩት። በፊት እዛ የነበረ ጊዜ፣ አሁን በጣም የተሻሻለ ነገር እያየው ነው። ያመላክቱሻል። ከዛ ሄደሽ እዛ ቀጠሮ ይሰጡሻል። የሚቻል ከሆነ ይሰሩታል፣ አለበለዛ ቀጠሮ ሰጥተውኝ ነው ማለት ነው የሄድኩት።
የበፊተኛው ትንሽ ችግር ነበረው፣ ብዙም ተፈጻሚነት የለውም ነበር። አሁን ላይ ግን በጣም ደስ የሚል ነው አገልግሎታቸው። በቶሎ ነው እንትን የምንለው። አሁን የሚቀር አንዳንድ የሚቀራቸው አለ። አሁን ላይ ግን ጥሩ ነው። በአብዛኛው digitalized በጣም ደስ የሚል ነው። በሱ አይነት መሄዳቸው ደስ በሚል መልኩ ነው። ቶሎ ለመቀላጠፍ ወረቀት ከማንዛዛት ከዛ ከዚህ ከማለት በዛ አይነት መጠቀማቸው ደስ የሚል ነው።
የመዘጋጃ ቤት፣ መሬት መምሪያና ከተማና መሰረተ ልማት መምሪያ አገልግሎታቸውን በማዘመን ብልሹ አሰራሮችን መታገል እንዲቻልና ስራዎች በተመጣጠነ ጊዜ እንዲከናወኑ ወደ ተግባር መገባቱን የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ በድሉ ብሸት ተናግረዋል። የፌዴራል ከተማና መሰረተ ልማት ሚኒስቴርና በክልሉ ትብብር ተግባሩ እውን መሆኑም ነው የተገለጸው።
እነዚህን ፋይሎች ወደ ኮምፒውተር ካስገባን በኋላና አገልግሎትን ከወረቀት ነፃ መስጠት ከጀመርን ብዙ ነገሮችን ቀንሷል። አንደኛው ይሄ ብልሹ አሰራር በተለይ ፋይል ከመጥፋት ጋር ያለውን ችግር ሙሉ ለሙሉ መሻገር የተቻለበት ሁኔታ ነው ያለው። ሁለተኛ በስታንዳርድ ደረጃ የመዘጋጃ ቤታዊ አገልግሎት አሰጣጥ ስታንዳርድ አለው። በምን ያህል ጊዜ አገልግሎት እንደሰጠ በቀጥታ በዛው ላይ የአገልግሎት ስታንዳርዱን የሚለካበት፣ አሰራሩን የሚለካበት ሁኔታ digitalize ተደርጓል። እሱም አገልግሎቱን እየገመገመ የሚሄድበት ስርዓትን መፍጠር ተችሏል።
በከተማ አስተዳደሩ የሚገኙ 39 ሺህ በላይ ፋይሎች በዘመናዊ መረጃ አያያዝ ስርዓት ውስጥ የተመዘገቡ ሲሆን ቀሪዎቹ ፋይሎች በቅርቡ ወደ ዘመናዊ መረጃ አያያዝ ስርዓት የሚገቡ መሆኑም ተገልጿል።
በተለይ መዘጋጃ ቤት ላይ በጣም ብዙ መመላለስ፣ እንግልት የነበረባቸው ሁኔታ አሁን ባለው ደረጃ በከፍተኛ ደረጃ መሻሻል አሳይቷል። ይህን የበለጠ ደግሞ ሁሉም ፋይሎች አጠናቀን ስናስገባ አሁን ባለው ደረጃ ወደ 18,000 የሚቀሩ ፋይሎች አሉ። እነዛን እየሰራን ያለ ነው። እነዛን ሙሉ ለሙሉ ስናስገባ አገልግሎቱ የበለጠ እና የተጠናከረ ቀልጣፋ የሚሆንበትና ውጤታማ የሚሆንበትን ሁኔታ ይፈጠራል ተብሎ ይታሰባል።
የመረጃ አያያዝ ስርዓቱን የማዘመን ሂደቱ በክፍለ ከተሞችና በቀበሌዎችም ለማሻገር ስራዎች እንደሚሰሩም አቶ በድሉ አሳስበዋል።